ዕለት mass deportation ኣቸው ተጀምሯል ማለት ነው።
No, it started.
It has started.
ICE teams are out there as of today.
እና በትናንትናው ዕለትም ትራምፕ በጣም ብዙ executive order ኦችን ሲፈርም ነበረ እና ኢሚግሬሽንን በሚመለከት ዋና ዋና ናቸው ያልኳቸውን ለውጦች በዚህ ቪዲዮ ይዤላችሁ መጥቻለሁ። እንዲሁም ይሄ mass deportation ይኖርባቸዋል የተባሉ state ኦችና ከተማዎችን ዝርዝራቸውን በዚህ ቪዲዮ እነግራችኋለሁ። ሌላው እነዚህ የ ICE እና የ CBP agent ኦች የሚነዱትን መኪና እጠቁማችኋለሁ። የት የት አካባቢ undocumented immigrant ናቸው ያሏቸውን ሰዎች አፈሳ ለማድረግ እንደተዘጋጁ በዚህ ቪዲዮ እናወራለን ማለት ነው። ሌላው ዜጋ ከሆናችሁ፣ permanent resident ከሆናችሁ፣ እንዲሁም ደግሞ አሜሪካን ሀገር undocumented ከሆናችሁ ያለንን መብት ሁላችንም ማወቅ አለብን። ሁላችንም መብት አለን። ስለዚህ እነዚህ የ CBP የ ICE agent ኦች መጥተው ሲያናግሩን በምን መልኩ መዘጋጀት አለብን፣ ምን ምን ማለት አለብን የሚሉትን ነገሮችን፣ ጥንቃቄ ማድረግ ያሉብንን ነገሮች ላይ እናወራለን። Undocumented immigrant ለሆኑ ሰዎች አሁን ላይ የወጡ ያሉ በጣም ብዙ resource ኦች አሉ፣ website ኦች አሉ። የኢሚግሬሽን እርዳታ የሚገኝባቸው website ኦች እየተለቀቁ ይገኛሉ። እነዚህን resource ኦች ከስር link ኣቸውን አስቀምጥላችኋለሁ። አሁን በቀጥታ ወደ ቪዲዮ እናልፋለን። እስቲ በመጀመሪያ ትናንትና ዶናልድ ትራምፕ ከፈረማቸው የ immigration executive order እንነሳ። በመጀመሪያ እንግዲህ ይዤላችሁ የመጣሁት የ southern border ኡን በተመለከተ ነው። Southern border ኡ ላይ state of emergency አውጆበታል። ስለዚህ ያ ማለት ከአሁን በኋላ undocumented የሆኑ immigrant ኦች በደቡብ border ኡ በኩል አቋርጠው መምጣት እንዳይችሉ ያደርጋቸዋል ማለት ነው። እንዲሁም ይሄ state of emergency መታወጁ ዶናልድ ትራምፕ military ዎችን እዛ ላይ በማድረግ immigrant ኦች በ border አቋርጠው እንዳይገቡ ያደርጋል ተብሏል። እንዲሁም ለ immigration enforcement ኡ ድጋፍ ይሰጠዋል ተብሏል ማለት ነው። እና ከአሁን በኋላ እንግዲህ ይሄ state of emergency በደቡብ border ኡ አቋርጠው የሚገቡ ሰዎችን ወይንም undocumented immigrant ኦችን ይከላከላል ብሏል። ሌላው ደግሞ ከዚህ በፊት የጀመረው የሜክሲኮ የአሜሪካ ግርግዳ አለ፣ ያ የሚሰራው ግንብ ማለት ነው። እና ይሄ ግንብ ካሁን በኋላ መሰራቱን እንደሚቀጥል ተናግረዋል። ሌላው executive order ደግሞ ትራምፕ ከዚህ በፊት የነበረውን catch and release የሚባለውን ፖሊሲ እንዳስቆመው ተናግሯል። እንግዲህ ይሄ ፕሮግራም ከዚህ በፊት ሰዎች border ላይ ራሳቸውን እጃቸውን ይሰጡና ከዛ በኋላ በህጋዊ መንገድ ወደ አሜሪካ ገብተው asylum ጠይቀው እንዲሁም work permit አግኝተው ፍርድ ቤት ቀርበው process ማድረግ ይችሉ ነበር። ስለዚህ ይሄንን ፖሊሲ አቁሞታል ማለት ነው። እና ከዚህ ጋርም ተያይዞ ደግሞ በባይደን ጊዜ የተጀመረ CBP የሚባል app ነበረ። ሰዎች asylum የሚጠይቁበት app ነው እና ይሄ app ን ዶናልድ ትራምፕ እንግዲህ በትናንትናው ዕለት አስቆሞታል ማለት ነው። እና ይቺ የምታዩት ሴትዮ አሁን ለምሳሌ ከኮሎምቢያ ነው የመጣችው እና ከ6 ወር ቀጠሮ በኋላ በትናንትናው ዕለት እንግዲህ ያን ሁሉ አቋርጣ እዛ border ላይ ተገኝታ officer ሯን ልታገኝ አንድ 20 ደቂቃ አካባቢ ሲቀራት ይሄ app መስራቱን እንዳቆመና ያው ከአሁን በኋላ ወደ አሜሪካ መግባት እንደማትችል ሰምታለች ማለት ነው። እና ምን ያህል immigrant ኦች እዚህ border ላይ ሀዘናቸውን እየገለጹ እንደሆነ እዚህ ቪዲዮ ላይ የምትመለከቱት ነው። ሌላው የትራምፕ አዲሱ ፖሊሲ ደግሞ Remain in Mexico የሚባል ፖሊሲ ጀምሯል። እንግዲህ ማንም ሰው ከአሁን በኋላ asylum በ border አቋርጦ ለመጠየቅ ከፈለገ ሜክሲኮ ሆኖ ነው asylum መጠየቅ የሚችለው የሚል ፖሊሲ ነው ማለት ነው። ሌላው ትራምፕ ይዟቸው ከመጣቸው executive order ኦች መካከል አንደኛው የ birthright citizenship ነው። እስከዛሬ እንግዲህ እንደምታውቁት አሜሪካን ሀገር የተወለደ ሰው ሁሉ ዜጋ መሆን ይችል ነበር። ነገር ግን ከአሁን በኋላ ትራምፕ እንዳለው አንዳቸው ከወላጅ እናት ወይም ከአባት አንዳቸው ዜጋ ካልሆኑ ወይንም permanent residence ከሌላቸው ያ ልጅ የአሜሪካ ዜጋ መሆን አይችልም የሚል አዲስ ሕግ አውጥቷል ማለት ነው። ስለዚህ ማንም ሰው ለምሳሌ በትምህርት ቪዛ፣ በቱሪስት ቪዛ መጥቶ አሜሪካን ሀገር ስለወለደ ብቻ ያ ልጅ የአሜሪካ ዜግነት አይኖረውም ማለት ነው። ግዴታ አንዳቸው at least Permanent resident ወይንም የአሜሪካ ዜጋ መሆን ግዴታ ነው ማለት ነው። እና ይሄ ህግ ይጀምራል ያለው ከ30 ቀን በኋላ ነው። እስከ ዛሬ ዜጋ የሆኑትን አያጠቃልልም። ነገር ግን ካሁን በኋላ ከ30 ቀን በኋላ ለሚወለዱ ልጆች ይሆናል ማለት ነው ይሄ ህግ። እና ይሄ ህግ አሁን ላይ already ከፈረመ ከ2 ሰዓት በኋላ በፍርድ ቤት እየተጠየቀ ይገኛል ማለት ነው። ዶናልድ ትራምፕ ወደ ፍርድ ቤት ይሄንን case ወስደውታል። Unconstitutional ነው ብለውታል ማለት ነው። ስለዚህ ምናልባትም ወደ Supreme Court ሂዶ ይህ ህግ ህገ መንግስቱን የጠበቀ ካልሆነ ያው የመሰረዝ እድሉ ከፍተኛ ይሆናል ማለት ነው። እሱን አብረን እናያለን። ፖሊሲዎችን እየቀየረ ይገኛል። በመጀመሪያ ቀን ብቻ ወደ 26 executive order ኦች ላይ ፈርሟል። ከነዚህም executive order ኦች መካከል የ US Refugee Admission Program የሆነውን ላልተወሰነ ጊዜ ያቆሞታል። ያ ማለት Welcome Corps ፕሮግራምንም ጨምሮ ማለት ነው። I know ይሄ ዜና በመጠባበቅ ላይ ላሉ refugee ዎች ወይንም ለስፖንሰሮች ጥሩ ዜና አይደለም። ከዚህ በፊት እንዳልኳችሁ የአሜሪካ ፕሬዚዳንት ሲቀየር ወይንም ፓርቲ ሲቀየር አንዱ የሌላኛውን ፖሊሲ መሻር ይወዳሉ ብያችሁ ነበር። እናም ይሄ ለውጥ ሊመጣ እንደሚችል እኔም ገምቼ ነበር። ስለዚህ በዚህ ቪዲዮ ይህ ለውጥ ለ refugee ዎች፣ ለስፖንሰሮች እንዲሁም ለ Welcome Corps ፕሮግራሙ ቀጣይነት ምን ማለት ሊሆን እንደሚችል በዝርዝር እናያለን። እንዲሁም ይህንን መግለጫ የያዙ የ website link ኦችን description ላይ አስቀምጬላችኋለሁ። አሁን በቀጥታ ወደ ቪዲዮ እናልፋለን። እስቲ በመጀመሪያ ስለ US Refugee Admission Program አመሰራረት በአጭሩ ልንገራችሁ። ይህ ፕሮግራም በ1980 የተጀመረ ሲሆን በአሜሪካ የፌዴራል መንግስቱ ድጋፍ ስደተኞችን ወደ አሜሪካ የሚያስፈልጋቸውን በማሟላት፣ ማለትም መጠለያ፣ ምግብ፣ ስራ የመሳሰሉትን በማቅረብ ወደ አሜሪካ አምጥቶ አዲስ ህይወት አስጀምሮ እስከ የአሜሪካ ዜግነት የሚያበቃ ፕሮግራም ነበረ። እናም በ2023 ደግሞ በባይደን አስተዳደር ጊዜ ማለት ነው ይህንን አሁን ያልኳችሁን ፕሮግራም በማሻሻል Welcome Corps ን ጀምረው ነበር። እናም ይሄ ፕሮግራም ለየት የሚያደርገው ማንኛውም አሜሪካዊ አምስት ስፖንሰሮቹ ነው group በመመስረት refugee ዎችን ወደ አሜሪካ ማምጣት የሚችሉበት ፕሮግራም ነበር ማለት ነው። እናም በ January 20 2025 ፕሬዚዳንት ትራምፕ ወደ ፈረመው executive order ም ስንመጣ እንደምታዩት suspended effective January 27, 2025 ይላል። ስለዚህ በዚህ ምክንያት የ Welcome Corps ን website ላይ ገብታችሁ ስታዩ እንዳቆሙት ማየት ትችላላችሁ ማለት ነው። ይህም